አለ ሙሉ መረጃዋ ከነ face እንዲህ ከነ ፊቷ የሚያሳይ።
ማለት ራቁቷን ነው?
አዎ ሞጣዬ።
ኧረ እስኪ እኔም ልየው እስኪ ላኪልኝ።
ጥቁር ማየቱ ግን ይቀፋል።
ምን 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 ምን?
ጥቁር ነው ስታየው እንዲህ ይቀፋል። አንተ እንኳን ባታየው ጥሩ ነበር፣ ግን እልክልሃለሁ።
እንትኑ ለበቱ ነው። ኧረ ኧረ ተይ ተይ፣ ውሸት ነው።
ማርያምን ሞጣ ማርያምን።
ጥቁር ነው። እንየው እንየው፣ የሮማንን እኔ ማየት ፈልጋለሁ። እምቡራ ውጭ ነው የሚመስል ስታወራ ሰምቼ ጥቁር ነው።
ውሸት ውሸት።
እና ለበቱ ጥቁር ነው ነው የምትይኝ?
የሚመስል።
ለበቱ ጥቁር ነው።
በጣም እኔ ለምን እንደዛ እንደጠቆረ ሁላ ግራ ነው የገባኝ። እንዴ።
አብዝታበት ነው። በረሃው በልቶት እናቴዋ አስደብድበው በረሃው በልቶት ወየው ወየው እና አይኔ አይኑ ፈሷል ነው የምትይኝ?
እሱማ ከአምስት ወንዱን የደቀለክ።
ጠቁሯል፣ ጠቋቁሯል ነው የምትይኝ? ከሳስሏል። ኩርቱ ፔስታ ላይ ቂጡ ላይ አፈነዳበታለሁ ብላ ጎንደሬ አማራን ያዋረደች፣ ግን አንድም ጎንደሬ ውሽማ ኑሯት አያውቅም። ይቺ ሌባ ናት። እንግዲህ ዛሬ በአማራ ነገስታት ቲሸርት እያተመች እንደ ፋሲል ደሞዝ ያለውን ዘልዛላ አማርኛ ተናጋሪ ከብት ብየዋል። ቋንቋውን የፋሲል ደሞዝን አሰማውም እኮ አሁን ማን ይሰማዋል? የፋሲል እኔ አማራ ስለሆንክ እዚያው በአማራ ውስጥ ስላደግኩ አማራ ስለሆንኩ የፋሲልን accent ምናምን ነው እንጂ ሌላው እኮ አይሰማውም። ፋሲል ምን ይሉታል ይዘው ምትላለች አንድ ሸረሪት ወደ አባቷ ቅምጫና ሆድ ጉራ። ፋሲል ደሞዝ የሚናገር ከብት ማለት ምንም አያውቅ፣ ምንም አያውቅ። በጣም ነው የምወደው። የሚገርማቸው ምን ያውቃል አሁን ፋሲል? ቢያውቅማ ከእነዚህ ጉራጌዎች ጋር እኮ ይወጣል። አያውቅማ፣ ደደብ ነው፣ መሀይም ነው። ቢያውቅ ኑሮ አሸሸ ብሎ ይዘፍናል። አረሱትንም የዘፈነው እኮ የሆነ ሰው ዝም ብሎ ግጥም ሰጥቶት ጅልስ ከብት ስለሆነ ዘፈነው። በኋላ ቂጡን ነደሉለት ያዙና ትግሬዎች እናቴ ሳሊያት፣ እናቴ ሳሊያት፣ እናቴ ሳሊያት የሚለው እናቴን ነው እሱ። ፋሲል ማለት ምር
ሰላም ነው። ሰላም አልሽልን። እንደ መማር እኮ የደላው የለም። መማር ቴዲ አፍሮን በቴዲ አፍሮ አሳባ የቴዲ ሐዋሳ ፎንቃ ስላለባት ሳምንት ባልሞላ ተመልሳ ቶሮንቶ ምን ነው ስንላት ቴዲ አፍሮ ይመረቃል። ግን purpose በቴዲ አፍሮ ምንድን ነው? በምን አሳቦ ይበላል አሙኮ ነው። በልጅ አሳቦ ይበላል አሙኮ አይነት ነው። የእኛ ነጭ ነን። Anyway ያጣፍጥልሽ፣ ይመችሽ። ዋናው አንቺ ማለትሽ ነው። ያጣፍጥልሽ በእውነት መማርዬ፣ የኔ ቆንጆ፣ እኛ ከጎንሽ ነን። እኛ ቴዲ ዋሳ ተመችቶናል። በጣም ነው የተመቻችሁን። ይለይልን በቃ እናቴ ድብልቅልቅ አርጊውና ሰርጉን እኛንም ጥሪን። ቀጥል ጠላቶችሽ ይበሉ አባታቸው ቴዲ ዋሳንም የሚጠሉ አንቺንም የሚጠሉ ኢትዮጵያን አንጀታቸው ቀጥል ብሎ እኔም ሄጄ ሸብረብ ባለች ምድር፣ ሸብረብ ባለች ምድር፣ ሆሆ አለች ምድር፣ ቴዲዬ መማርን ሲያገባት እያልኩ እየገጠምኩልሽ ደግሞ ስታምሩ እግዚአብሔርን ንጉሱ ከፍ ብሎ አሳያችሁ። አቤት ደግሞ ዘንጦ ሲያምር! አይ ቴዲ ሐዋሳ፣ ቴዲ ሐዋሳ አልኩኝ። ቴዲ አፍሯችን የኔ ዘናጭ የኔ ኩሩ፣ አይ ዝርያዬ፣ ዝርያ ባትሆን ቆጬ ነበርኩ። ዝርያ ትለያለ ነው። እዚህ ለንደን ሲመጣ አበሻ ቀሚስ ሁሉም ይልበስ ሲባል አበሻ ቀሚሱን ትተው ቂጣቸው እዚህ ጋር ለብሰው ለብሰው ምንም እቃ ሳይጥሉ አውቀው እያፈነደዱ አራት የአማራ ባለሀብት መጥተው ሚሊዮነሮች ሊበሏቸው በሚያሳፍር ሁኔታ አጭር አጭር ለብሰው አውቀው እንደዚህ ያጎነብሳሉ። እኔ ሴትነት የሚጠላሁት እና ሀብታሞቹ ምን ያርጉ? መታችሁ ቂጣችሁን ስታፈነድዱ ምን አገባችሁ?
As long as ራሳቸውን ይጠብቁ። ኮንዶም ካደረጉ ለምን ሲያገላብጧችሁ አያድሩ? ወርቁ አይተነው እሺ ካላችሁ ለምን የ1 ዓመት ልጅ አያገላብጥም? ምን ያንሰዋል? ምን ያንሰዋል? የበላይ ዘለቀ ልጅ ጭፈራው ራሱ እንዲህ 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 ሲል እንዴ! ወርቁ አይተነውን እንኳን እኛ የእኛ እናቶች ራሱ ቢያገኙት ማንም አይለቀውም። የእኛ ልጆችን ቢያገኙት አይለቁትም። ስለዚህ ወርቁ አይተነውም ከሴት ጋር አየነው ምናምን እና መለኮሰ እንዴ ወርቁ አይተነው መልኩሷል። የፈለገውን ሰው ይቀጭቅጭ መብቱ ነው። ወርቁ አይተነው ተልከሰከሰ ብላችሁ እኔ ጋ መታችሁ አልሰማችሁ አልሰማችሁ እንዴ? ወርቁ አይተነውን አግኝተን ነው እንዴ ብሎልኝ እኔ እግዚአብሔር ብሎ የዛኔ ድምፅ የልካችሁለት እግዚአብሔር ቢያገጣጥምና እሺ ቢለኝ አምስተኛ ሚስት ራሱ ቢያደርገኝ ወርቁ አይተነውን በደስታ ነው የማገባው። አይደለም የመጀመሪያ ሚስት። ምን አባሽ ላድርግሽ? ወርቁ አይተነው ተልከሰከሰ እያላችሁ እኔ ጋ የምትልኩ ደግ አደረገ። አቀናብራችሁ ነው ግን አይሰማችሁም፣ አይሰማችሁም። ልክስክሱላ ማለት ነው። ደግሞ ወርቁ አይተነካ
ይሄኛው ደግሞ ኩርፊያ ነው የሚለው። እሺ ሌላ ምልክት ነው ብሎ ደግሞ ይህ ልጅ ያው ገቢው አድርጎናል በእርግጥ እና እንደዛ አለ። እስቲ ግን ደግሞ አዳነ ተካ በዚህ ጉዳይ ላይ ምን ትላለህ?
ቬሮኒካ የማርያም ልጅ ነች፣ የገብርኤል ልጅ ነች፣ የመድኃኒዓለም ፍሬ ነች። የሰማይ ነው አባት። ስም አታጥፋ፣ ያለ መረጃ ስም አታጥፋ። ጥሩ አይደለም፣ ለአንተም ጥሩ አይደለም፣ ፈጣሪም አይወደውም። በጾም በጸሎት ያደገች ልጅ እንደዚህ ዝም ብለህ የሌለ እንትን ኧረ ላሽ እንዴ!
ይሄ መንፈስ ነው ሲመስለኝ። ይቅርታን ሰላሳኩብህም በጣም ይቅርታ።
የራሱ ተጸጽቻለሁ። አያት post አድርጋ ነበር ስለ እኔ ገብቻ አየሁት። ታስሯል ምናምን ብላ ይቅርታ በጣም እኔ ራሱ ደበረኝ። ታውቂያለሽ፣ እንደዛ ፖስተሽ እዚህ መገኘት አልነበረብኝ። Like አድርጌያለሁ፣ ኮምቻለሁ።
ታስሯል ብላ ምን አውርታ ነው ራሷ?
No፣ አይ comment ላይ አሁን እንደዛ አለች። Post ያደረግኩት ልጅ ከየት መጣ ታሰረ ብዬ ሄኖክ ምናምን ብላ ከዛ ሳይ የምሯን ነው።
Okay፣ እስኪ ገብቼ ልሹፏ እዚህ ጋር።
ከዛ እኔ ራሱ ትንሽ ደበረኝ፣ ተጸጸትኩ። ይቅርታ የምር post ሽን ውሸታም ላስብላት ነው አሁን እሷን በእናትህ ግን still ነኝ። እሺ still እስር ቤት ነኝ ያለው ነገር እውነት አሁንም እንዳታምኛቸው አልታሰረም የሚሉትን እኔ እዛው ነኝ። Live ያው ፍቅሩ ስላለኝ ነው የገባሁት
አማረብኝ፣ ወደዳችሁት? አምርብኛል ላይ ነው ሮምዬ። ለዛውም ሰሞኑን ያው ችግር አንገላቶኛል ታያላችሁ። አንገቴ እኮ አያችሁት፣ መቃ ለአንገት ጌጥ ያስፈልጋል እኮ ለማድረግ። አንዳንዶቻችሁ አንገታችሁ እዚህ ጋር ሆኖ ይሄን ታረጉና ማረጋችሁ ራሱ ያስታውቃል። ሮምዬ ግን አንገት ስላላት የአንገት ጌጥ ያምርባታል።
የሉ ሲስቅ እንዴት ነው ምላሱ በዚህ ነው የሚወጣ?
የሉም ሞጣ።
በዚህ በኩል
ስድስት ትለዋለች ሞጣ፣ ስድስት ትለዋለች።
ሲስቅ ምላሱ በዚህ ነው የሚወጣ።
አዎ ሞጣ፣ እንዴት ግን አላየሁም? ቪዲዮ አልተለቀቀም እንዴ?
እንኳን አደረሳችሁ ዝርያ ነኝ። እንኳን አደረሳችሁ ትግሬዎችና ጉራጌዎች፣ እንኳን ለመስቀል በዓል አደረሳችሁ። ሌላውን እኳ ትቼዋለሁ።
የአዲስ አበባ ልጅ እኮ አትመስለኝም ሞጣ።
ትግሬዎችና ጉራጌዎችን ብቻ ነው የሚመለከተው። እንኳን ለመስቀል በዓል አደረሳችሁ። መነጽር እኮ አይኑ አይን ይኸውልሽ፣ መሀይም አይኑ ትላልቅ ነው ስል ሰምታ እኮ ነው አድርጋ የመጣች እንደዚህ እኛን ለመምሰል።
አንተ እኮ ነው ጉድ የሰራሃት ሞጣ።
እኛ ይኸው እያነበብን ነው በየሰዓቱ።
አቤት የታቅና
እየለጠለጠው እ?
ይህ ደንቆሮ የታቅና መጽሐፍ አንብባ ታውቃለች ብለህ ሞጣዬ?
ትቀልጃለሽ እንዴ? መጽሐፍ የሚባል በሄደበትም ዙር አታውቅም።
እንኳንም በስንት መከራ እኮ ነው የለመደች። ሰው እየከፈተላት ብላ ብላ መጨረሻ ላይ live መግባትና መውጣትም ለመደች እንጂ የታቅና።
አንዴ እኮ አስገብተዋት ለመውጣት እናኑ
እንዲህ መከረኛ ልጆቿ።
እናኑ የታባቷ አይደል አሬን ቲክቶክ ዝጊልኝ ስትል አልሰማኋትም። አይገርምሽም? ግን እውነትሽን እኮ ነው። የዛሬ ስንት ዓመት መሰለሽ እናኑ የታባቷ እንደው እሷ የሽ mute ማድረግ አታውቅም። ጥላው ሄዳ እኮ ነው። የታባቷ ሄደች ይቺ መሀይም ልጅ አህያ ነው ብታዩት። ትግሬዎች እኮ ዝም ብሎ ወደዋለም እኮ አህዮች ናቸው የሚሉን። በጣም እኮ አህያ ስለሆን እኮ ነው። አንከር ሚዲያ ለእሱ ሊታገልለት ኦሮሞና ገሚራውን ሂዶ እኮ ፋኖ የሚሉት እኮ ደውሎ የሚናገር ነው። ወንድሜ አማራ ለአማራ አይጣጣልም። በቃ ልንገርህ፣ ምንም ቢሆን አማራ እንደ ቅድሟን ፋኖ መሪዎች እንደተቸዋቸው ስም ሳትጠቅስ ትተቸዋለህ እንጂ አሳልፍ አትሰጠውም። ለምን? አማራ ነዋ። አማራ በምንም ታምር ለአማራ ነው ሚስጥርን መንገድ ያለበት። ለምን የፈለገው ቢሆን አማራ ስለሆነ ያንን ወንድሙን አማራን አሳልፎ አይሰጠውም። ምናልባት ደውሎ ያስጠነቅቀዋል እንጂ እረፍ ከዚህ ስራ ይለዋል እንጂ እኔ ከሊ እንዲህ ብሎ ነበር፣ በዚህ ቀን ደውሎልኝ ነበር። ቢያዝ እኮ አብይ ቢይዘው አማራ ለአማራ ያጋልጥ እማውቀው ነገር የለም ነው የሚል። አማራ ደግሞ ጀግና ህዝብ እኮ ነበር። አሁን ነው ቦርኮ አማራ የተፈጠረ።
በቀን ስንቴ ትበላለህ?
ሶስቴ።
በቀን ሶስቴ። Okay።
በቀን ሶስቴ ትበላለህ ወይ ብለሽ ጠይቀሽ ነበርና detail ማብራሪያውን አልሰጠሁሽም። በቀን ሶስቴ በላለው፣ ግን ቲክቶክ ሳይጀመርም በፊት በቀን ሶስቴ በላለሁ። የዛሬ 7 ዓመትም በቀን ሶስቴ።
አሁን ግን
አይ አሁንም በላለሁ፣ ድሮም በላለሁ። ቅጣቱን
ከእሷ ጋር ያለው የለው።
ምን አባቱ የፋንድያ ከየት የመጣ ነው?
እዚሁ ቲክቶክ ላይ ካገኘኋቸው በጣም ማከብራት መወዳት እህቴ ናት። ቃል የለኝም ሳርዬ። ባለፈው በነበረው ስለ አድኖ ላይ አብረን እንትን ብለናል። ግን በጣም በቃ ማልገምታት እህቴ ናት። ሁላችሁም እዚህ ጋር ያላችሁ ዮንዬም በዚህ አጋጣሚ በድጋሚ ይቅርታ፣ ብዙ ጊዜ አስቀይመዋለሁ፣ ግን ለእኔ ሁል ጊዜ ይቅርታ ያደርግልኛል። እውነት emotional ያደርገኛል እና
ምንም ችግር የለም እናት፣ ምንም ችግር የለም ውዴ።
ይቅርታ። በጣም መልካም ሰው ነው። ያገኙት ደግሞ በጣም ስለሱ ሲናገሩ ላስከፋው የሚገባ ሰው አይደለም። በጣም ለእኔ ሁልጊዜ ይቅርታውን መጥቶ በቤቴ ነው። በአሁኑ ደግሞ በጣም በሚገርም ሁኔታ እና ይቅርታህን ለእኔ ስላሰጠኝ በጣም አመሰግናለሁ። Emotional ስለሆን ከዚህ በላይ መናገር አልችልም። ፊት አውራሪዬ በጣም ሁሌ ፈገግታችንን የምትመልስ የትንሽ ትልቅ በጣም ሙሌዬ ቃላት የለኝም ለአንተም መማርዬ ትንሽ እንትን ብዙ ስራ ሰርተናል እኔና እሷ። በጣም ሰዎችን ከነፍስ ከሳገቱበት ማውጣት ቀላል አይደለም። እስከ
እና ይህ ህዝብ ነው 200 ዓመት ራሱን የሚቀይር። እኛ ራሱ ተቃጠልን እኮ። እኛ እኮ ቀድመ ልናረጅ ነው። ነጭ እኔ አሁን ነጭ እያወጣሁ ቀድሜ እያረጀው። እኔ በህይወት ዘመኔ የማያረጅ ሰው የሚባለው እኔ ነኝ። አይታችሁ እኮ አይታችሁኛል። አላረጅም። በአካል ብታየኝ አላረጅም። በምንም ታምር የማረጅ ሰው አይደለም። የእኛ አባት በ107 ዓመቱ ነው ያረፈው። ታስታውሳላችሁ። መነኩሴ ሆኑ። እኔ 100 ዓመቷ እንደምደፍናት ተስፋ አደርጋለሁ አደጋ ካልገጠመኝ። አላረጅም። እንደውም እስከዚያ ቴክኖሎጂ ሊቀየር ነው። STEM ቴክኖሎጂ መጥቷል። ሀብታም ከሆንኩ ወደ 20 ዓመት እመልሳለሁ እድሜ። ከ60 ወደ 20 እመጣለሁ፣ ዘና እላለሁ። አንድ 40 ዓመት ደግሞ እቀጥላለሁ። በኋላ ከደበረኝ እሄዳለሁ ወደሚቀጥለው ዓለም። ካልደበረኝ ደግሞ አሁንም ዓለም ጥሩ ከሆነች እመልሳለሁ፣ ወደ 20 ዓመት እመልሳለሁ። ቆያለሁ። አንድ 200 ዓመት መቆየት አለብን። ቴክኖሎጂው እየተሻሻለ ነው። አልሞትም ካለ አንድ ሰው አይሞትም። ምግብም ሊቀየር ነው። በግሉኮስ ሊመጣ ነው። እኔ እኮ በ24 ሰዓት አንዴ ነው የምበላ። የሚገርማቸው within 24 hours just only one times። አንዳንዴም አልበላም። ምግብ በሽታ ሆኗል።
እንደውም በግሉኮስ ሊመጣ ነው፣ በክኒን ሊመጣ ነው። በክኒን ተጀምሯል። አንዴ የግራ ቂጥ ወይ ቀኝ ቂጥ ላይ ይወጋሃል አንድ መርፌ፣ አንድ ወር አትበላ ምግብ በቃ ሽንት ቤት አትሄድም፣ ምን አትሄድም፣ ውሃን ብቻ መጠጣት። ቴክኖሎጂው እየተቀየረ ነው። በእንክብል ምግብ በእንክብል አንዲት ይችን የምታክል እንክብል እየተሰራ ነው። ስኳር የለ፣ ደም ብዛት የለ። ከዚያ በኋላ ሞትም አይኖርማ፣ ሴል አይበላሽ። በውሃ ትውጣለህ። ጎመን ቅቀላ፣ ስጋ ክትፎ ምናምን ቁርጥ ቁረጥ የሚባል ነገር ይቀራል። በታብሌት ነው የሚንቀሳቀስ ምግብ ወደ ታብሌት ይቀየር ነው።
አይደለችም ማለት ተከራከሩ። ብልሽ
ወይ
ቲኑን ታውቂያታለሽ? የኔ sister።
ቲኑ አውቃታለሁ። ቲኑዬ አውቃታለሁ።
ያንቺ እናት ማነሽ? እናትሽ እኔ ነግራኝ እኔ አይደለችም ማለት ተከራከሩ።
እናቴ ኪያ፣ ጂጂ ኪያን አታውቃትም? አዎ፣ ምን አንመሳሰልም?
እኔና አንቺ እኮ አንድ ላይ ተምረን
እኔ እናንተ ኮከበ ጽባህ።
መዲሽ ተምረሽ የለ?
እኔ መዲሽ? ኧረ ወይ ይኸውልህ አንተ እናትሽ ማናት ስትል ይኸው ወይ እልካለሁ ወይ አይባልም የሰው ባል ተብዬ ተቆጣች።
የምሬ ነው። ገና እየቀለድኩ እኔ በዲሽ አልተማርኩም፣ ግን የኔ ጓደኛ አብራኝ ተምራለች ሲለኝ ነው።
ኧረ አልተማርኩም፣ እኔ አልተማርኩም፣ መዲሽ አልተማርኩም።
እናትሽን አስገቢልን አስታውቂኝ እስኪ። እኔ እስከዛሬ
ነይ ግቢና መታወቅ ይፈልጋሉ አንቺን። ነይ መመረቅ ፈልጋችሁ ነው በሷ?
አዎ እንመረቅ እስኪ በእናትሽ በዚህ ክያ።
መርቂያቸው። Live ስትገባ ከገባችሁ እንትን እላለን። አሁን live ከገባችሁ እንትን እንላለን።
አንቺስ እንዴት ነው ግን ከዛ ጋር መቼ ነው የምትጋቡ? ከዛ
መች ነው የምትጋቢው አንቺስ? አይ ነው።
ኔትወርክ ግን እዚህ ጋር በጣም እየተቆራረጠ ነው። ቀይ እያበራብኝ። ምን አልሽኝ?
መች ነው የምትጋቢው? ማዕረግ ማዕረግ።
እኔ ጋር ብቻ ነው ዋንት ለማትሰማኝ። እስቲ አብሪሎ እያንተም
ወይ ከዛ ጋር
አሁንማ ጭራሽ ሁለቱም አይሰሙም። በስመ አብ።
አይሰማሽም? ኪዱ አይሰማም?
ኧረ አትሰሙም።
አሁን አውቃ እያዛገች ነው። እግዚአብሔርን ይሰማታል።
ኧረ ይሄ የተረገመ ኔትወርክ ሲያናድ በእግዚአብሔር።
ኪዱዬ እንዴት ነሽ?
ደህና ነኝ ፍቅር፣ ደህና ነሽ?
ይሰማታል።
አንቺ ያራዳ mood እያልሽ ነው።
Mood እያዝሽ ነው። እና መች ነው የምትጋቡት እናንተ? እኔ ናፍቆቱን አልቻልኩም እየተባለ እየተፖሰተ ነው በዘፈን ምናምን ፎቶ ምናምን የምትጎራረሱት ምናምን።
አይ ጉድ! ተይ እስኪ ተይ። ደህና ነን፣ ምንም እግዚአብሔር ይመስገን ደህና ነን።
ማው ደህና ናችሁ መሰለኝ። ግን ምንድን ነው?
እናንተማ ጎን ለጎን ነው ያላችሁ። እናቴ guest ናት፣ guest ላከች። ቆይ እሺ፣ እናቴ guest ላከችልኝ መጣሁ። እሺ።
እኔ የምልሽ
ወይ።
ቲኑን ታውቂያታለሽ? የኔ sister።
ቲኑ አውቃታለሁ፣ ቲኑዬ አውቃታለሁ።
የአንቺ እናት ማነሽ? እናትሽ እኔ ነግራኝ እኔ አይደለችም ማለት ተከራከሩ።
ሞጣ address ን አውቄዋለሁ ለምትሉ ዲያስፖራዎች መጀመሪያ ከትራፊክ ፖሊስ ጋር ችግርን ፍታ። ዳቦ ብላ መጀመሪያ፣ ጥሩ ልብስ ልበስ፣ ጥሩ cologne እርጭ፣ ፓንት ቀይር፣ ጫማ ቀይር፣ ሀሳብ ቀይር፣ ቤት ቀይር፣ አፓርትመንት ቀይር፣ ልብስ ሶፋ ቀይር። እባክህ አሜሪካን ሀገር እየኖር አፓርትመንት ነው አውቄዋለሁ፣ አድራሻ ነው አውቄዋለሁ። ተረጨ እኮ ምን ልታመጡ? እኛ እኮ ጠበቅን ጠበቅን፣ ማንም ሰው ሊመጣ አልቻለም። እየጠበቅን እኮ ነው። መምጣት ይቻላል ለማለት ነው።